በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትግራይ ማዕከላዊ ትግራይ ተገኝተናል። አክሱም ከተማ እደጃፏ ላይ። አክሱም ለትግራይ ከተሞች በሙሉ አድባር ናት። እሷን ተጠግተው የሰፈሩ ብዙ ገዳማትና አድባራት አሉ። ሌላው ሀገር ዙሪያው በሰው ቤትና በከተማ ጠባቂ ኃይሎች ሲከበብ፣ አክሱም አድባሯ ግን የከተማዋ ዙሪያ በገዳማትና በአድባራት እንድትታጠር አድርጓታል። ይህም ምሳሌ አለው። አክሱም በገዳማት የተከበበችው ጽዮንን ክበቧት የሚለውን የቅዱስ ያሬድን መዝሙር ተከትለው ይመስለኛል ቅዱሳኑ ከተማዋን በእድሜ ጠገብ ገዳማት እንድትታጠር ያደረጓት። ከነዚህ ገዳማት መካከል ዛሬ በአንዷ እንባረካለን። አቅፋ ደግፋ ለዘመናት ስለቆየችው ምስጢር እንረዳለን። ከቃል ኪዳኗም እንሳተፋለን። አንድ ታላቅና እድሜ ጠገብ የሆነ ትልቅ ቅርስ ፍለጋን የመጣ ነው። ቦታው ከ3000 በላይ የሚሆኑ ቅዱሳን አባቶች የተሰወሩበት ስመ ገናና ስፍራ ነው። ጌታ በከንፈሩ ነክቶ ጽዋ የጠጣባት የነበረችው ጽዋም በዚህ ገዳም አለች። ጌታችን ከማኅበርተኞች ጋር በ29 ጽዋ ሲጠጣ ከርሞ የእሱ ተራ በሚደርስበት ጊዜ ሰማያዊ መጠጥ ጣዕሙ የማይጠገብ ከዚህ ጽዋ የቀመሰ ለዘላለም የማይጠማበት ቢጠጧት ቢጠጧት እማትጎድል አፋውጥታ ስለ ጌታ የመሰከረች ጽዋ ካለችበት ገዳም ነው ዛሬ በሐሳብ ደመና ማስጉዛችሁ። ከዚህ ጽዋ የጠጣ ለዘላለም አይጠማም፣ ረሃበ ሥጋም አያገኘውም። አንዴ ተጎንጭቼ ድጋሚ ላልጠማ ለራሴ ቃል ገብቼ የገዳሙን አበምኔት እንዲያጠጡኝ ለመለመን ነው ጉዞዬ። ምን ይሄ ብቻ! ገዳሙ ላይ ሐዋርያው ማቴዎስ በእጁ የያዘው ከጌታችን በስጦታነት የተበረከተውን በትረ መስቀልና መቋሚያውን በቅርስነት ዛሬም ድረስ ጠብቃ ትገኛለች። ማኅበረ ጻድቃን። ሰላም ጤና ይስጥልኝ ውድ የአክሱም ቲዩብ ተከታታዮቻችን፣ ከአክሱም ከተማ እንደገባን በስተግራ በኩል መታጠፍ እንዳለብን የምናየው ታፔላ ጠቁሞናል። መንገዱ ለጥ ያለ የተጠረገ ነው። የቦታው ተፈጥሮ ምታት ነው የሚመስለው። ዓይን በከተማ ከለመደው በላይ አዲስ ነገር እዚህ ያያል። ውብ ተፈጥሮ፣ ውብ እንግዳ ተቀባይ ሕዝብ ያለበት፣ ቅርስ አክባሪና ቅርስ ጠባቂ፣ ለሃይማኖቱ ሟችና ቅርሶችን በምንም ጥቅም የማይቀይር፣ እግዚአብሔርን የሚፈራና ከልቡ የሚያከብር ሰው እዚህ አለ። ለካስ ወጣ ሲሉ ሁሉን የሚረዱት ሰው ሰው የሚሸት ሰው ወዳድ ሕዝብ እዚህ አለ። አክሱም ከተማ እበሯ ላይ። ታዲያ ጥርጊያውን የጠጠር መንገድ ከ30 ደቂቃ በላይ ከተጓዝም በኋላ በዛ ጭው ካለ በረሃ ውስጥ በተለያየ አጽድ የተከበበ ስፍራን አየን። አጽዶቹ የቅዱሳን ምሳሌዎች ናቸው። በጋ ከክረምት እንደለመለሙ ነው። ከቤተ ክርስቲያኑ ገብቼ እንደተሳለምኩ የገዳሙን አባቶች ወዲያው ማገኛቸው መስሎኝ ነበር። ማንም የለም። ለካስ የጸሎት ሰዓት ደርሷል። ሁሉም አባቶች በየበዓታቸው ናቸው። አባቶች ጸሎታቸውን ጨርሰው ቤተ መቅደሱን እስኪከፍቱልን የቅዱሳኑን ምሳሌዎች እየተዘዋወርን እየጎበኘን ጠበቅናቸው። የጸሎት ተመስጦና እርጋታቸው ግን መንፈሳዊ ቅናትን በልብ ውስጥ ጭኖ ያልፋል። ገዳሙ በማንና መቼ እንደተገደመ የታወቀ ነገር ባይኖርም በመካከለኛው ዘመን ወይም ከዚያ በፊት የተመሰረተ ጥንታዊ ታሪካዊ ገዳም ነው። በገዳሙ ውስጥ መዘምራን የሉበትም። ከሁለት ያልበለጡ መሪጌቶች ናቸው የሚኖሩበት። ነገር ግን ከምሽቱ 3 ሰዓት ጀምሮ እስከ 12 ሰዓት ንጋቱ ድረስ ጸናጽሉ ሲንሿሿ የመዘምራን ድምፅ ሲሰማ ያድራል። የሚሰማውን ድምፅ የሁለትና የሶስት ሰው ድምፅ ሳይሆን የእልፍ አእላፋት ድምፅ ነው። ገዳሙ መነኮሳት በብዛት የለውም። ቢበዛ 5 ወይም 6 ቢሆኑ ነው። ነገር ግን ከ4 ሜትር የማያንስ ዋሻ ውስጥ የብዙ ዘመን የጻድቃን አጽም የሚታይ ሲሆን አጽሙም የማይፈርስ፣ የማይበሰብስ፣ የማይሸትና የማይለወጥ ነው። የቅዱሳኑ አጽም ካለበት ዋሻ በታች የኪዳን በዘንዶ የሚጠበቅ ጠበል አለ። ጥቅጥቅ ያለ ቁጥቋጦና ደን አለው የጠበሉ ቦታ። የገዳሙ ታሪክ እንደሚገልጠው በገዳሙ አካባቢ የክርስትና ሕይወትን የጀመረው ሐዋርያው ማቴዎስ ነበር። እንዴት በምን እንደመጣ የሚታወቅ ነገር የለም። ነገር ግን ለመምጣቱ ከ4 ወይም 5 በላይ ማረጋገጫ የሚሆኑ ቅርሶች በቦታው ላይ ዛሬም ድረስ በቅርስነት ተጠብቀው ይገኛሉ። ሐዋርያው ከኑቢያ መጥቶ በአካባቢው ካስተማረ በኋላ ነዋሪዎቹን በየወሩ በ29 ቀን የጌታችንን ጽዋ እንዲጠጡ ሥራ አሰርቶላቸዋል። ነዋሪዎቹ ጽዋውን እየጠጡ ሲኖሩ ጌታችንም አብሯቸው እየተገኘ ይባርካቸው ነበር። አብሯቸውም ጽዋውን ይጠጣ ነበር። የእሱም ተራ ደርሶ በአንዲት ትንሽዬ ጽዋ ከወይን በላይ የሚጣፍጥ ጽዋ አጠጥቷቸው አድንቀው አመስግነውታል። ብቻ በእነዚህ ሐሳቦች እየተብሰለሰልኩ እያደነኩም ሳለ አባቶቼ ጸሎታቸውን ጨርሰው መጡ። እጅ ነስተውን ቤተ መቅደሱን ከፍተው ወደ ውስጥ ይዘውን ዘለቁ። ሁላችንም የየግል ጸሎታችንን እንደጨረስን ተሰብስበን ቁጭ አልን። እንኳን ወደ ጻድቃኑ ማህበር በሰላም መጣችሁ አሉን። አባ ወደ ትግረኛ በሚወስድ ኮልታፋ አንደበታቸው የገዳሙን ታሪክ መተረካቸውን ቀጠሉ። ገዳሙ ከሐዋርያው ማቴዎስ አስቀድሞ ቢመሰርትም በገዳሙ ላይ ስርዓትን ሰርቶ ቦታው ስመ ገናና እንዲሆን ያደረገው ሐዋርያው ማቴዎስ ነው። በተለይ ስለ ጽዋ ጥቅም በደንብ አስተምሮ ነው የሄደው። ከሱ በኋላም በትምህርቱ መሰረት ከ3000 በላይ የሚሆኑ ቅዱሳን አባቶች እቦታው ላይ መጥተዋል። ረድኤት በረከታቸው ይደርብንና እኚህ 3000 ጻድቃን የመጡት እንደ ተሰዓቱ ቅዱሳን ከሮም ሀገር ነው። ቅዱሳኑም ሀገራችን መጥተው በአክሱም ጽዮን በቅርብ ርቀት በአንድ ላይ በመሆን በመሰባሰብ ፍቅርን፣ የዋህነትን ገንዘባቸው በማድረግ እንዲሁም የአምላካቸውን የባለወልድ ጽዋን በመሰባሰብ ይጠጡ ነበር። ይህም ፍቅር የተመለከተ ጌታ በመካከላቸው ነዳያን በመምሰል በመገኘት ማኅበራቸውን እንዲያስገቡት በመጠየቅ እነርሱም አንተ ምንም የለህም ነዳይ ነህ፣ በምን ታወጣለህ ቢደርስ ጽዋ በማለት ነገር ግን አብረኸን ዝም ብለህ ቅመስ ብለው አስገቡት። ጌታም ከማኅበረ ጻድቃን ጋር 3000 አንድ በመሆን ማኅበራቸውን ተቀላቀለ። አብሯቸው በየወሩ በ29 በመገኘት ማኅበራቸውን ይከታተል ነበር። ሙሴያቸው ግን ክፉ በመሆን ጌታን በመናቅና በመጥላት አብሯቸው በሚሳተፍ ጊዜ ምንም ነገር አያቀምሰውም ነበር። እነርሱም ይህን ማድረጉን ሙሴው አያውቁም ነበር። ጌታም የእርሱ ተራ በደረሰ ጊዜ አዘጋጃለሁ በማለት ተራውን ተቀብሎ ወሰደ። እነርሱም ወሩ ሲደርስ ምን ያቀርብልን ይሆን በማለት ያስቡ ጀመር። ምክንያቱም ጌታ መሆኑ አልተገለጠላቸውም ነበር። እንዲሁም በነዳይ አምሳል በመካከላቸው ስለተመላለሰ ነዳይ መስሏቸው ነበር። እንደ ሕጋቸው መሰረት ሙሴው ማቅረብ ያለበትን ነገር ለጌታ አላቀረበለትም ነበር፣ ጌታን አይወደውም ነበርና። ሁሉን ማድረግ የሚቻለው አምላክ የዓለሙ ፈጣሪ ውሃን ከብት ከሚጠብቅ እረኛ ጦር ተቀብሎ ጦሩን ወርውሮ መሬት ቢሰካው ውሃ ፈለቀለት። ያም ውሃ በገዳሙ ጠበል ሆኖ ያገለግላል። ሴት አትጠመቅም፣ አትቀዳም፣ ወደ ጸበሉም አትወርድም። ማንኛውም አይነት ሴት ወደ ጸበሉ ብትወርድ ዘንዶ ከተሰወረበት ይወጣል። ወደ ጸበሉም በፍጹም አትወርድም። በሃይላንድ ተቀድቶ መጥቶ መጠጣት ግን ትችላለች። ጌታም ራሱ ወይኑን በዛች ትንሽዬ ጽዋ በመጥመቅ ምግቡን በማዘጋጀት ሁሉን አከናውኖ በወሩ ሁሉም ተሰባሰቡ። ሙሴውም ጌታ ያዘጋጀውን ወይኑን በመቅዳት ምግቡን በማሳለፍ ሁሉም ወይኑን ቀምሰው ተደነቁ። በእውነት እንደዚህ አይነት ወይን ቀምሰን አናውቅም ብለው አደነቁ፣ ተደሰቱም። በዚህ ጊዜ ጌታም ብድግ አለና ቅሬታውን ማቅረብ ጀመረ ለማኅበረ ጻድቃን። ከእናንተ ጋር በምሰባሰብበት ጊዜ አንድ ቀን እንኳን ሙሴው የወይን ጠጅ ሰጥቶኝ አያውቅም ብሎ ሲናገር ሙሴው ብድግ አለና ውሸቱን ነው፣ ሳልሰጠው ቀርቼ አላውቅም፣ ምሰጠውም በዚች በሸራፋ ጽዋ ነው ብሎ ነገራቸው። ጌታም እውነት በዚች ጽዋ ጠጥቼ ማውቅ ከሆነ ይቺ ጽዋ አፍ አውጥታ ትናገር ሲል ያቺ ጽዋ ከቁመቷ አድጋ ከፍ ብላ ስዕሉ ላይ እንደምታዩት ጌታዬ ፈጣሪ ብላ መስግና አንድም ቀን በእኔ ተቀድቶ ጠጥቶ አያውቅም ብላ አፍ አውጥታ ለጌታ መሰከረች። ማኅበረ ደጌም አምላክ መሆኑን አውቀው ደንግጠውና ፈርተው ከመሬት በግንባራቸው ሰገዱለት። በድለንሃል፣ ማረን፣ ይቅር በለን አሉት። ጌታም ካረጋጋቸው በኋላ ብዙ ቃል ኪዳን ሰጣቸው። ከምድርም እንደሚሰወሩ ነገራቸው። ወደ ሰማይ አረገ። ያም ሙሴ ምድር ተከፍታ ዋጠችው። በስዕሉ ላይ የምትመለከቱት ጌታ የፈጨበት የወቀጠበት የድንጋይ ወፍጮዎች እንዲሁም አፍ አውጥታ ክንድ ከስንዝር የረዘመችው ጽዋ፣ ቆሞ ያስተማረባት የሐዋርያው የማትያስ በትረ መስቀል በዚህ ገዳም ይገኛል። ጽዋዋ ከማይከፈት መስታወት ውስጥ ናት። ማንም ከፍቶ ማውጣት አይችልም። ከዚች ከማትጎድል ጽዋ የጠጣ ሰው ረሃበ ሥጋ እንደማያገኘው የተገነዘቡ ሰዎች ይህን ውድ ሀብት ለመስረቅ በተደጋጋሚ ስለሞከሩ ማንም ሰው እንዳያወጣትና ስውራኑ ቅዱሳን እንዳወገዙ ተነገረን። በስልካችን የጌታችን ከንፈር የነካትን ጽዋ ፎቶ እያነሳን ወደ ጸበል ቦታው አመራን። ጭው ያለ ጫካ ነው። የሚያስኮነብሱ ብዙ እጽዋት ከበውታል። ሰው የሚባል የለበትም። እየተጠመቅን በፍጥነት ወጣን። ጸበላችንን ይዘን፣ ይህ ጸበል ጌታ ራሱ በጦር ወቅቶ ያፈለቀው ስለሆነ ለብዙ ሰው ደዌ ሥጋ ፈውስን ሰጥቷል። በተለይ ለጭንቅላት እጢና ለጭንቅላት ካንሰር በትንሽ ቀን ውስጥ ይፈወሳል። እምነቱን ፍቱን ነው። ለሴቶቹም ለዘመዶቻችንም ጸበል ሸክፈን ስናበቃ ስውራኑ ወዳሉበት ዋሻ ገባን። ጌታም ቆሞ ያስተማረበት የእግሩ ምልክት ያለችበት ድንጋይ አለች። እንግዲህ ሰው ሁሉ ይጸልያል። የጸሎቱን መልስ ደግሞ ተደርጎለት ያየዋል እንጂ እዛው ምላሹን አይሰማም። እዚህ ግን ከጻድቃኑ ስፍራ ቅዱሳኑ እንደሚሰሙ ታረጋግጣለህ። በጸሎት ልክ ፊትህ ሲበራ፣ ጸሎትህ ሲሰማ ደግሞ በጆሮ ላንተ ብቻ ጸሎትህ ተሰምቶልሃል፣ ስለትህ ሰምሮልሃል የሚል ሐሴት የተቀላቀለበት ድምፅ ያሰሙካል። ይህ በረከት ታዲያ የገዳሙ ታሪክ ብዙ ነው። ሁሉን ተናግረን እንዳንጨርስ ጊዜ ይገድበናል። የትኛውም መንፈሳዊ ታሪኮች በቀላል ማስረጃዎች የሚቀርቡ አይደሉም። በዚህ ሁሉ ውስጥ አንድ ትልቅ ነገር ግን ማረጋገጥ ይቻላል። እሱም ሀገረ ቅድስት ኢትዮጵያ የሚስጥር ማህደር መሆኗን ነው። ይህንን አይቶ ለሚመለስ እንግዳ የ3 ቀኑ የአክሱም መንገድ 30 ደቂቃ እንደተጓዙ እንኳን አያስተውሉትም። ዓይኑ በዓለም የሌለ በዚህ ብቻ ያለ ታላቅ ነገርን አስተውሎ ለነፍሱም ስንቅን ሰንቆ ይመለሳል። የሳምንት ሰው ይበለን። ሰናይ ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ ተራኪ ልዑል ለማ።